በመዲናዋ ከ450 ሚሊዮን ብር በላይ ወጪ ተደርጎበት የተገነባ በወንጀል ድርጊት ውስጥ ገብተው የተገኙ ህጻናት ማቆያና የተሃድሶ ተቋም ተመርቆ ለአገልግሎት ክፍት ተደርጓል። ተቋሙ በልደታ ክፍለ ከተማ የተገነባ ሲሆን የመዲናዋ ከንቲባ አዳነች አቤቤ መርቀው ክፍት አድርገውታል። አዲሱን ተቋም መርቀው የከፈቱት ከንቲባ አዳነች አቤቤ ይህ ለሀገራችን ብቸኛ የሆነው በወንጀል ነክ ጉዳዮች ውስጥ ተሳትፎ የተገኙ ታዳጊዎች ተሃድሶ የሚወስዱበት ተቋም ሁለንተናዊ የስብዕና ግንባታ ስራዎችን አጠናክሮ ለመቀጠልና ለሀገር የሚተርፉ ዜጎችን ለማፍራት የሚያግዝ ነው ብለዋል።
ማዕከሉ እድሜያቸው ከ9 እስከ 15 ዓመት የሚሆኑ ህጻናት በልዩ ልዩ አጋጣሚ ወንጀል ውስጥ ተሳትፈው ሲገኙ በፍርድ ቤት ትዕዛዝ ወደዚህ ማዕከል ሲላኩ ብቻ ተቀብሎ የሚያስተናግድ ነው። ዓላማውም ታዳጊ ህጻናት በወንጀል ነክ ጉዳዮች ውስጥ በመሳተፍ በሕግ ተጠያቂ ሲሆኑ ከአዋቂዎች ጋር ሆነው በመደበኛ ማረሚያ ቤቶች ውስጥ ከሚቆዩ ይልቅ በባህሪያቸው ለነሱ ሁለንተናዊ ለውጥ አመቺ በሆነ ሁኔታ ለብቻቸው አገልግሎት አግኝተው መልካም ዜጋ ሆነው ታንጸው ወደ ማህበረሰቡ እንዲቀላቀሉ የሚያደርግ ነው።
እንደ ከተማ አስተዳደር በአዲስ ዓመት የቀረጽናቸውን አዳዲስና ሰው ተኮር ፕሮጀክቶችን ይፋ በማድረግ ወደ ተግባር በመግባት የነዋሪውን ጥያቄ ለመመለስ በትኩረት እንሰራለን ሲሉ ከንቲባዋ ተናግረዋል።
በከተማችን ውስጥ ስር እየሰደዱ ከመጡ ማህበራዊ ቀውሶች መካከል አንዱ የህፃናትና ወጣቶች ወንጀል ድርጊት ተሳትፎ እየሆነ መጥቷል። በመሆኑም እነኚህን ድርጊቶች በተገቢው መንገድ ካልታረሙና በእንጭጩ ካልተቀጩ የሚያስከትሉት ማህበራዊ ቀውስ ከፍተኛ እንደሚሆን ይታመናል። በህፃናት ላይ እየተፈጸሙ ያሉ ፈርጀ ብዙ ጥቃቶች እየተስፋፉ እንዳይሄዱ ከፍተኛ ትኩረት መስጠትና መስራት እንደሚገባ ሁሉ እነሱም ወንጀል ነክ ጉዳዮች ውስጥ ሲሳተፉ ሊታረሙ፣ ታድሶ አገልግሎት ሊያገኙ፣ በማህበራዊ ሁለንተናዊ ግንባታ ተደርጎላቸው መልካም ዜጋ ሆነው ወደ ማህበረሰቡ መመለስ እንዳለባቸው ታምኖ የተገነባ ማዕከል ነው።
ከዚህ በፊት ለህፃናት ማቆያና ተሃድሶ አገልግሎት ይሰጥ የነበረው ተቋሙ ከ70 ዓመት በፊት በ1936 ዓ.ም የተመሰረተ ነው። እናም ተቋሙ አሁን ላይ ደረጃውን የጠበቀ ባለመሆኑና ረጅም ዘመን ስላስቆጠረ ለአገልግሎት ምቹ ባለመሆኑ ህንፃው በአዲስ መልክ መገንባት አስፈልጓልም ነው የተባለው።
ለህፃናት ምቹ ሁኔታ ያልነበረው ግን ደግሞ ለሀገር እንደ ሀገር ብቸኛ በአዲስ አበባ ከተማ ብቻ የሚገኝ ህፃን ወንጀል የሰሩ ህፃን ታራሚዎች የሚታረሙበት፣ እነዚህም ከፍርድ ቤት ወደዚህ ተቋም የሚመጡና የሚገቡበት፣ የውሳኔ ጊዜያቸው የፍርድ ውሳኔ ጊዜያቸውን ከጨረሱ በኋላ ደግሞ ወደ ማህበረሰባቸው ወደ ክልላቸው የሚቀላቀሉበት ነውና ከተማ አስተዳደሩ ልዩ ትኩረት ሰው ተኮር ተግባራትን በማድረጉ ይሄ እንዲህ ያማረ ህንፃ በ4 ወር ውስጥ ከ450 ሚሊዮን ብር በላይ ጨርሶ እነሆ ዛሬ ተረክበናል። ከተማ አስተዳደሩን በቢሮው ስም እጅግ አርጌ አመሰግናለሁ ማለት ነው።
ማዕከሉ 17 ብሎኮችን የያዘ ሲሆን የማደሪያ ክፍሎች ታራሚዎች በቆይታቸው አምራች ዜጋ ማድረግ የሚያስችሉ የስልጠና ወርክሾፖች፣ የመማሪያ ክፍሎች፣ የመሰብሰቢያ አዳራሾች፣ የቤተ መጻሕፍትና የምክር አገልግሎት መስጫና ደረጃቸውን የጠበቁ የስፖርት ማዘውተሪያዎችና አምራችነትን በተግባር የሚለማመዱበት የከተማ ግብርና መስሪያ ቦታዎችን ያካተተም ነው።